ክፍል 19፣ የብሔር ብሔረሰብ ድርጅቶች። ከላይ ከተጠቀሱት አምስቱ ኅብረ ብሔር የፖለቲካ ድርጅቶች በተጨማሪ ሌሎችም የብሔር ብሔረሰብ ንቅናቄዎች በአገሪቱ ይንቀሳቀሱ እንደነበር ይታወቃል። ከ66 የካቲት በፊት አፋርን ነፃ ለማውጣት የአፋር ነፃ አውጪ እንቅስቃሴ በምህፃረ ቃሉ አነን የተባለ የፖለቲካ ድርጅት በክልሉና በውጭ አገር ሲንቀሳቀስ ነበረ። ብሔራዊ ዴሞክራሲያዊ አብዮት ፕሮግራም እንደወጣ ድርጅቱ ፕሮግራሙን ተቀብሎ በየሱፍ ያሲን ተወክሎ የጽሕፈት ቤቱ አባል ሆነ። ቀደም ብሎ ከተቋቋሙት በአንጋፋነቱ የሚታወቀው ለኤርትራ መገንጠል ይዋጋ የነበረው ጀብሃ የተባለው ድርጅት ነበረ። ይህ ድርጅት በአድሃሪ የአረቡ ዓለም የሚደገፍና የእስልምና ሃይማኖት ተከታዮችን የሚያሰባስብ በተራማጆች ዘንድ አድሃሪ ተብሎ ተፈርጆ የነበረ ነው። ሌላው የኤርትራን መገንጠል የሚያራምደውና ከጀብሃ በኋላ የተመሠረተው የኤርትራ ሕዝባዊ ነፃ አውጪ ግንባር በተለምዶ አጠራሩ ሻዕቢያ ሲሆን፣ ግንባሩ በአብዛኛው ከደጋው ኤርትራ የተገኙ ቀድሞ የአዲስ አበባ ዩኒቨርሲቲ ተማሪዎች የነበሩ የሁለቱንም ሃይማኖቶች የሚከተሉ ታጋዮችን ያቀፈ ነበረ። እንደ አውሮፓውያን አቆጣጠር በ1976 የወጣው የድርጅቱ ፕሮግራም በአብዛኛው ከብሔራዊ ዲሞክራሲያዊ አብዮት ፕሮግራም ጋር ተመሳሳይነት ነበረው። በዋናነት ጸረ ፊውዳልና ጸረ ብሔራዊ ጭቆና ትግል የሚያካሂድ ነው ተብሎ ስለታመነበት በተራማጆች ዘንድ ተራማጅነቱ ተቀባይነት አግኝቶ ነበረ። ሕዝባዊ ወያነ ሓርነት ትግራይ ህወሓት በበኩሉ በ1978 ዓመተ ምህረት የማርክሲስት ሌኒኒስት ሊግ ትግራይ ማሌሊትን እስከ ተቋቋመ ድረስ በተለይ በ1968 ዓመተ ምህረት ባወጣው ማኒፌስቶ የትግራይን ሪፐብሊክ ለመመስረት የሚንቀሳቀስ መሆኑን ያረጋገጠ ጠባብ ብሔረተኛ ድርጅት ነበረ። የምዕራብ ሶማሊያ ነፃ አውጪ ድርጅት የተባለውም የብሔር ጭቆናን በማራገብ ታላቋን ሶማሊያን ለማቋቋም የዚያድ ባሬ መንግሥት ለነበረው ድብቅ አጀንዳ የማስፈጸሚያ መሳሪያ የነበረ ድርጅት ነበረ። በአጠቃላይ በወቅቱ በኢትዮጵያ ይንቀሳቀሱ የነበሩ የብሔር ድርጅቶች ሰይጣንም ለጥቅሙ መጽሐፍ ይጠቅሳል እንዲሉ የራስ በራስ ማስተዳደር መብት እስከ መገንጠል ድረስ የሚለውን ሌኒናዊ መርህ ከመጥቀስ በስተቀር ጥርት ያሉ የማርክሲስት ሌኒኒስት ተከታዮች ነበሩ ማለት አይቻልም። የጊዜያዊ ወታደራዊ አስተዳደር ደርግ ግንቦት 4 1968 ዓመተ ምህረት የብሔራዊ ዴሞክራሲያዊ አብዮትን ፕሮግራም ተግባራዊ ለማድረግ በአዋጅ ቁጥር 91 ህዝባር 1968 የሕዝብ ድርጅቶች ጉዳይ ጊዜያዊ ጽሕፈት ቤት ማቋቋሚያ ሕግ በነጋሪት ጋዜጣ ታትሞ ወጣ። በአዋጁ መሠረትም ጽሕፈት ቤቱ 15 አባላት ያሉት ጉባኤ እንደሚኖረውና ጉባኤውም በዲሞክራሲያዊ መንገድ የሚመርጣቸው ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና እንዲሁም አስፈላጊ ሠራተኞች እንደሚኖሩት ተገልጿል። ከጽሕፈት ቤቱ ሥልጣንና ተግባር ዋና ዋናዎቹ ዲሞክራሲያዊ መብቶች ሥራ ላይ የሚውሉበትን መመሪያ ማዘጋጀት፣ የኢትዮጵያ ብሔራዊ ዲሞክራሲያዊ አብዮት ፕሮግራም ሥራ ላይ መዋሉን መከታተል፣ የሰፊውን ሕዝብ የበላይ ገዥነት የሚያረጋግጥና ሕዝባዊ ዲሞክራሲያዊ ሪፐብሊክ የሚቋቋምበት አመቺ ሁኔታ እንዲፈጠር ማገዝ ናቸው። የህብረተሰባዊነት ፍልስፍና እንዲስፋፋ የሚረዱ ጽሑፎችና መሳሪያዎችን በልዩ ልዩ ብሔረሰብ ቋንቋዎች አዘጋጅቶ በተለያዩ የመገናኛ ዘዴዎች በየክፍለ ሀገሩ፣ በየአውራጃው፣ በየወረዳውና በየቀበሌው እንዲዳረስ እንዲደረግ በሕጉ ተደንግጓል። የብሔራዊ ዲሞክራሲያዊ አብዮት ፕሮግራምና የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት አዋጆች ለሕዝብ ይፋ ሲደረጉ በተመሳሳይ ጊዜ ማለትም በታህሳስና ጥር 1968 ተረቆ የነበረው የዲሞክራሲ መብቶች አዋጅ ግን የጽሕፈት ቤቱ ቅርንጫፎች እስኪጠናከሩ ድረስ እንዲዘገይ በተደረሰበት ስምምነት መሠረት ይፋ ሳይሆን ቆየ። በተለያዩ ምክንያቶችም አዋጁ የውሃ ሽታ ሆኖ ቀረ። የጽሕፈት ቤቱ 15 የጉባኤ አባላትም የሚከተሉት ነበሩ። ኃይሌ ፊዳ የጂኦሎጂና የሶሺዮሎጂ ምሁር የመኢሶን መሪ፣ ዶክተር ነገደ ጎበዜ በፈረንሳይ ሀገር የሕግ ምሩቅ የመኢሶን አመራር አባል፣ ፍቅሬ መርዕድ በፈረንሳይ ሀገር የሕግ ምሩቅ የመኢሶን አመራር አባል፣ በአዲስ አበባ ዩኒቨርሲቲ የሕግ ፋክልቲ አስተማሪ፣ መስፍን ካሱ የኢኮኖሚክስ ምሩቅ የመኢሶን አመራር አባል፣ ዶክተር ከድር መሐመድ የመኢሶን አመራር አባል፣ ዶክተር ሰናይ ልኬ በአሜሪካን ሀገር በኬሚካል ምህንድስና ምሩቅ የወዝሊግ መሪ፣ ሸዋንዳኝ በለጠ የሕዝብ ጤና አጠባበቅ ምሩቅ የወዝሊግ አመራር አባል፣ ባሮ ቱምሳ የፋርማሲና ሕግ ምሩቅ የኢጫት አመራር አባል፣ ዶክተር አሰፋ መድህኔ በአሜሪካን አገር የፖለቲካ ሳይንስ ምሁር ከማንም ያልወገነ፣ ተስፋዬ ሸዋዬ የቋንቋ ምሁር አዲስ አበባ ዩኒቨርሲቲ መምህር ከማንም ያልወገነ፣ ወንዶሰን ኃይሉ የፖለቲካ ሳይንስ ምሩቅ የመኢሶን አባል፣ ዶክተር በዛብህ ማሩ ቼኮስሎቫኪያ የኢኮኖሚክስ ምሩቅ ከማንም ያልወገነ፣ ዶክተር መለስ አያሌው በአሜሪካን አገር የፖለቲካ ሳይንስ ምሩቅ ከማንም ያልወገነ፣ ዶክተር እሸቱ ጮሌ አሜሪካን አገር የኢኮኖሚክስ ምሩቅ የኢህአፓ ደጋፊ፣ ዮናስ አድማሱ የቋንቋ ምሁር አዲስ አበባ ዩኒቨርሲቲ አስተማሪ የኢህአፓ ደጋፊ ነበሩ። ጉባኤውን በሊቀመንበርነት እንዲመሩት የተመረጡት ዶክተር እሸቱ ጮሌ ሲሆኑ ዶክተር ሰናይ ልኬ ምክትል ሊቀመንበር፣ መስፍን ካሱ ደግሞ ጸሐፊ ሆነው ተመርጠው ነበረ። ነገር ግን ዶክተር እሸቱ ጮሌና ዮናስ አድማሱ ጽሕፈት ቤት ለቀው ሲወጡ በዶክተር እሸቱ ምትክ በፈረንሳይ አገር የተማረውና ከፈረንሳይ ኮሚኒስት ፓርቲ ጋር ቅርበት የነበረው በአውሮፓ የተማሪዎች ማኅበር መሪነቱ የሚታወቀው የኦሮሞ ተወላጁ ኃይሌ ፊዳ ሰብሳቢ ሆነ። በለቀቁት አባላት ምትክም ሶቪየት ኅብረት የተማረችውና የሕፃናት ሐኪም የነበረችው ዶክተር ንግሥት አዳነና እንዲሁም በሶቪየት ኅብረት የተማረው የእንስሳት ሐኪሙ ዶክተር ዓለሙ አበበ የጽሕፈት ቤቱ አባላት ሆኑ። የሕዝብ ድርጅት ጽሕፈት ቤቱንም ቅርንጫፎች ለማጠናከር በቅድሚያ ከኤርትራ በስተቀር አዲስ አበባን ጨምሮ ለ13 ክፍለ ሀገራት ተራማጅ ግለሰቦችን መደበ። ዶክተር ከበደ መንገሻ አዲስ አበባ የመኢሶን መሪ የነበረ፣ ከበደ ድሪባ የሸዋ፣ ኃይሉ ገርባባ የወለጋ፣ ዘካርያስ መሐመድ የባሌ፣ ክንፈ ኃይለ ሚካኤል ሂንዴሳ የአርሲ፣ እሸቱ አራርሶ የሲዳሞ፣ ዶክተር ከድር መሐመድ የኢሊባቡር፣ ተፈራ ድንበሩ የከፋ፣ ታደሰ በዛብህ የትግራይ፣ ኃይሌ ተድላ የጎንደር፣ አበበ በየነ የጎጃም፣ አብዱላሂ የሱፍ የሐረርጌ፣ አያሌው ከበደ የወሎ ከማሊሪድ፣ አሰፋ ጫቦ የጋሞ ጎፋ ከኢጫት የጽሕፈት ቤት ኃላፊዎች ሆነው ተመደቡ። የጽሕፈት ቤቱ ቅርንጫፎች በክፍለ ሀገር ደረጃ ብቻ ሳይወሰኑ በየደረጃው በሚገኙ የአስተዳደር እርከኖችና በተለያዩ መንግሥታዊ ተቋማት ለመመደብ ቢታቀድም የፖለቲካ አደራጆችና አንቂዎች ከፍተኛ እጥረት ነበረ። ይህንን ችግር ለመቅረፍም ቀደም ሲል የጀኔራል ዊንጌት ሁለተኛ ደረጃ ትምህርት ቤት የነበረው የፖለቲካ ትምህርት ቤት እንዲሆን ተደርጎ ካድሬዎችን ማሰልጠን ጀመረ። የመጀመሪያው የትምህርት ቤቱ ዳይሬክተር አንዳርጋቸው አሰግድ ሲሆን አብዛኛዎቹ ተማሪዎችና የአስተዳደር ሰራተኞች የመኢሶን አባላት ነበሩ። ከጥቂት ጊዜ በኋላ ትምህርት ቤቱ 6 ኪሎ ወደሚገኘው የአልጋ ወራሽ ግቢ ተዛወረ። የካቲት 66 የፖለቲካ ትምህርት ቤት በሚል መጠሪያ ለፖለቲካ አንቂዎች፣ ለተለያዩ መስሪያ ቤቶችና ድርጅት ኃላፊዎች የፖለቲካ ስልጠና መስጠቱን ቀጠለ። ደርግ የብሔራዊ ዲሞክራሲያዊ አብዮት ፕሮግራም በማውጣትና የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት በማቋቋም በሀገሪቱ ሕዝባዊ ዲሞክራሲያዊ ሪፐብሊክና ለወዛደሩ መደብ የቆመ ፓርቲ ለመመስረት ለሁሉም ተራማጆች ጥሪ አስተላለፈ። ጥሪውን ተቀብለው በሕዝብ ድርጅት ዙሪያ በተሰባሰቡና ጥሪውን ባልተቀበለው ኢህአፓ መካከል መከፋፈል ተፈጠረ። መኢሶንና ኢህአፓ ከላይ ከጠቀስናቸው የኅብረ ብሔር ድርጅቶች ቀድመው በመቋቋማቸው እንደዚሁም አብዮቱ በፈጠረላቸው ምቹ ሁኔታ በርካታ አባላትን ማሰባሰብ በመቻላቸው በአብዮቱ ሂደት ከሌሎች በተሻለ ክፉም ሆነ በጎ ተጽዕኖ ማሳረፍ የቻሉት መኢሶንና ኢህአፓ እንደነበሩ ግልጽ ነው። እነዚህ ሁለት ድርጅቶች በውጭ ሀገር የነበራቸው ቅራኔ እንደተጠበቀ ሆኖ ሀገር ውስጥ ከገቡ በኋላ ምንም እንኳ ሁለቱም ድርጅቶች ደርግ የሰብአዊ መብትን በመንፈጉ ጨቋኝ መንግሥት ስለሆነ መወገድ አለበት የሚል አቋም ቢያራምዱም ደርግ በተከታታይ በወሰደው ስር ነቀል እርምጃዎች ግን የተለየ አቋም ያዙ። አብዮቱን በመምራት ላይ በነበረው የደርግ መንግሥት በጊዜያዊ ሕዝባዊ መንግሥት ጥያቄ፣ በአብዮቱ በተወሰዱ ስር ነቀል እርምጃዎች፣ የመደብ ትግሉ በደረሰበት ደረጃ ወዘተ በመሳሰሉ መሠረታዊ ጥያቄዎች ላይ ልዩነት እየፈጠሩ መጡ። መኢሶን ሁሉንም ተራማጅ ኃይሎች የሚያስተባብርና የሚመራ የፖለቲካ መስመርና ድርጅት በሌለበት ሁኔታ ከመምህራን፣ ከተማሪዎች፣ ከመንግሥት ሠራተኞችና አነስተኛ ነጋዴዎች የተውጣጡ በወዛደሩና በገበሬው ተሳትፎ ድጋፍ የንዑስ ከበርቴዎች አብዮቱን የሚመሩ እንደሆነ ያምናል። በመሆኑም መለዮ ለባሹ በአብዮቱ ዋነኛው ተዋናይና ብቸኛ የተደራጀ ኃይል በመሆኑ ትክክለኛውን አቅጣጫ ይዞ እስከተጓዘ ድረስ በሽግግር ወቅት ንዑስ ከበርቴውን መምራት አለበት፣ ድጋፍ ሊደረግለትም ይገባል ይላል። ኢህአፓ በበኩሉ መለዮ ለባሹ ያለፈው መንግሥት መጨቆኛ መሳሪያ ነበረ፣ ዓላማውም አብዮቱን በመቀልበስ ከፍተኛ ከበርቴው ከኢምፔሪያሊዝም ጋር በማበር ስልጣን እንዲይዝ መንገዱን ለመጥረግ ነው። የደርጉ ስር ነቀል እርምጃዎቹም አምባገነኖች የኢትዮጵያ ሕዝብን ለማታለል የወሰዷቸው ናቸው። ደርግ በባህሪው ጨቋኝና በዝባዥ በመሆኑ ወሳኙ ይህ መንግሥታዊ ስብዕናው እንጂ የወሰዳቸው ለውጦች አይደሉም በማለት ተቃወመ። የመደቦች አሰላለፍን በተመለከተም መኢሶን በአሁኑ ወቅት መደቦች ትክክለኛ ቦታቸውን በመያዝ ላይ ናቸው ብሎ ያምናል። እስካሁን ድረስ የተካሄደው ትግል ሰፊው ሕዝብ የአብዮቱን ጠላቶች እንዲለይ የሚያስችል ባለመሆኑ ስልጣን መምጣት የሚችለው የተጠናከረ የመደብ ትግል ከተካሄደ በኋላ ነው። የአብዮቱ ጠላቶች ደግሞ ፊውዳሊዝምና ኢምፔሪያሊዝም እንጂ እነሱን በመደምሰስ ላይ የሚገኘው ደርግ አይደለም። ደርግ በቀኝና በግራ ክንፍ የተከፋፈለ አካል እንደመሆኑ በአጠቃላይ ከመቃወም ይልቅ የቀኝ ኃይሎች ከውስጥና ከውጭ አድሃሪያን ጋር እንዳይተባበሩ የግራ ኃይሎችን መደገፍ ያስፈልጋል በማለት መኢሶን አቋም ያዘ። ይህንኑ አቋሙን እንደያዘ ሚኒሊክ ቤተ መንግሥት ገባ፣ በስፋት ያራምደውም ጀመረ። ኢህአፓ በበኩሉ መደቦች አሁን የመጨረሻ አሰላለፋቸውን ይዘዋል ብሎ ያምናል። የመደብ ትግሉም በኢምፔሪያሊስቶችና ፊውዳሎች አቀባባይ መሳሪያ የሆነው ከበርቴ ቢሮክራሲና መለየው ለባሹ በአንድ ወገን የነቃው ሰፊ ሕዝብ በድርጅቱ ተወክሎ በሌላ ጎራ ተሰልፈው በሚያደርጉት ትንቅንቅ ይገለጻል። ኢህአፓ ከደርግ ጋር መተባበር ሳይሆን ደርግን ለመደምሰስ የወሰነ ስለመሆኑም አቋም ያዘ። ኢህአፓ ደርግን ከፊውዳሊዝምና ኢምፔሪያሊዝም ጋር ከማመሳሰል አልፎ በሚያወጣቸው ልሳኖቹና ጽሑፎቹ ሁሉ ስርዓቱን ፋሽስት ነው ማለት ስራዬ ብሎ ተያያዘው። በመሠረቱ ኮሚኒዝም የግራ አምባገነንነት ሲሆን፣ ፋሺዝም ደግሞ በተቃራኒው የቀኝ አምባገነንነት ነው። ፋሺዝም የዘመኑ የካፒታሊዝም ስርዓት ወደ ወዛደራዊ አብዮት ለመሸጋገር ችግር ሲገጥመው የሚከሰት ነው። የፋሺዝም ዋና ዓላማው ግንባር ቀደም የሆነውን አብዮታዊ ሰራተኛ መደምሰስ ነው። በመሆኑም እጅግ ኋላ ቀር በሆነችው አገራችን ፋሺዝም በምንም አይነት ሊነግስ ቀርቶ ሊታሰብ አይችልም። የኢህአፓ አመራር ይህንን ሐቅ ስቶት ሳይሆን ሀገር ወዳዱን ዲሞክራሲና ለውጥ ፈላጊ ወጣት በማደናገር የተሳሳተ እርምጃ እንዲወስድ ለማስተባበር ነበረ። የሪፐብሊኩን አመሰራረት አስመልክቶም መኢሶን ሕዝባዊ ብሔራዊ ሸንጎ ሊቋቋም የሚችለው በጸረ ፊውዳል፣ ጸረ ከበርቴ፣ ጸረ ቢሮክራሲያዊና ጸረ ኢምፔሪያሊስት ትግል ውስጥ ነው፣ ስልጣንም የሚገኘው በጊዜና በትግል ሂደት ነው የሚል አቋም ነበረው። በተቃራኒው ኢህአፓ የሰፊው ሕዝብ ወኪሎች የሚገኙበት ሕዝባዊ ብሔራዊ ሸንጎ እንዲቋቋምና ፊውዳሎችንና ኢምፔሪያሊስቶችን በተለይም የአሜሪካን ኢምፔሪያሊዝም ወኪሎች የሆኑትን ቢሮክራሲያዊና አቀባባይ ከበርቴዎችን በመደምሰስ የሚመሰረት ሲሆን የመደምሰስ ትግሉን ለማካሄድ ስልጣን ወሳኝነት እንዳለውም ያምናል። ስልጣን ለመያዝም ጊዜያዊ ሕዝባዊ መንግሥት መቋቋም እንዳለበት በአጽንኦት ይገልጻል። በመሠረቱ በኢትዮጵያ በመካሄድ ላይ በነበረው ዲሞክራቲክ አብዮት ሕዝባዊ መንግሥት ሲባል ሕዝብ የሚለው ወዛደሩን፣ አርሶ አደሩን፣ ንዑስ ከበርቴውንና ሌሎችንም ጸረ ፊውዳልና ጸረ ኢምፔሪያሊስት ኃይሎችን ያጠቃልላል። እነዚህ መደቦች ተደራጅተውና ታጥቀው ጠላቶቻቸውን ሳይደመስሱ ተመራርጠን ጊዜያዊ ሕዝባዊ መንግሥት እናቋቁም ማለት በጊዜው የተደራጀው ንዑስ ከበርቴ መደብ ብቻውን ስልጣን ያዝ ማለት መሆኑ ግልጽ ነበረ። ጊዜያዊ ብሎ የሚያቋቁመውን የንዑስ ከበርቴ አምባገነን መንግሥት ማጽደቅ ማለት ነው። በሐቀኛ ተራማጆች የሚቋቋመው ሕዝባዊ መንግሥት በመደብ ይዘቱ የሰፊው ሕዝብ ፈላጭ ቆራጭ አገዛዝ ነው። ይህም የሚመጣው ፊውዳሊዝምንና ኢምፔሪያሊዝምን የሚደመስስ የተደራጀና የታጠቀ ሕዝብና አብዮታዊ አመፅ ሲኖር እንጂ በዲሞክራሲያዊ ምርጫ አይደለም። ከዚህ ውጭ የሚደረገው ቅስቀሳና ትግል አብዮታዊ ኃይሎችን ትጥቅ ለማስፈታትና አብዮቱን ለመቀልበስ በኢህአፓ የሚደረግ ትግል ነበረ። መኢሶን የመናገር ነጻነት፣ የመጻፍና የመሰብሰብ፣ ሥራ ማቆም፣ ትዕይንተ ሕዝብ ማካሄድ፣ የመደራጀትና የመሳሰሉት ሰብአዊ ዲሞክራሲያዊ መብቶችን ለጸረ ፊውዳል፣ ለጸረ ኢምፔሪያሊስት፣ ለጸረ ቢሮክራሲ፣ ጸረ ከበርቴ ወይም ብርዥዋ ትግሉ መሳካት ሲባል ያለአንዳች ገደብ መለቀቅ አለበት የሚል አቋም ነበረው። በተቃራኒው ኢህአፓ ከላይ ለተጠቀሱት ክፍሎች ጸር ባልሆኑትና ጸረ ሕዝብ በሆኑት ላይ የመሰብሰብ፣ የመደራጀትና የፖለቲካ እንቅስቃሴ ለተወሰነ ጊዜ ገደብ መጣል እንዳለበት ያስረዳል። ሁለቱም ድርጅቶች ከዚህ አቋም ላይ የደረሱት በወቅቱ ስለ መደቦች አሰላለፍ ትንታኔ ከነበራቸው የአቋም ልዩነት የተነሳ መሆኑ ግልጽ ነው። ቀደም ብዬ እንደገለጽኩት መኢሶን ብሔሮች የራስ በራስ ማስተዳደር መብታቸው እስከ መገንጠል ድረስ እንዲታወቅና የሀገር አንድነት የሚረጋገጠው ብሔሮች በራሳቸው ፍላጎት አብረው ለመኖር ሲፈቅዱ መሆን እንዳለበት የሚገልጽ አቋም ነበረው። ኢህአፓ በበኩሉ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሁሉ የራሳቸውን ዕድል በራሳቸው ፈቃድ እንዲወስኑ ሙሉ መብት መስጠት፣ ወዲያውኑ ፈቅዶ መዋሃድ በተባለው መርህ መሠረት የሚፈልጉትን አይነት የኅብረት መንግሥት በእኩልነትና በወንድማማችነት እንዲያቋቁሙ ሰላማዊ የፖለቲካ ትግል ያካሂዳል የሚል ውስንና ግልጽ ያልሆነ አቋም ያራምድ ነበረ። ሁለቱ ድርጅቶች እነዚህን ልዩነቶች እንደያዙ ደርግ የብሔራዊ ዲሞክራሲያዊ አብዮት ፕሮግራም አውጥቶና የሕዝብ ድርጅት ጽሕፈት ቤትን አቋቁሞ ለሁሉም ተራማጆች ጥሪ አደረገ። በዚሁ ፕሮግራምም ብሔራዊ ዲሞክራሲያዊ አብዮታችን ገፍቶ ድል ሊቀዳጅ የሚችለው በሀገሪቱ የሚገኙ ጸረ ፊውዳልና ጸረ ኢምፔሪያሊስት ኃይሎች የድርጅት ነጻነታቸው እንደተጠበቀ ሆኖ ትግላቸውን የሚያስተባብሩበት ሕዝባዊ አብዮት ግንባር ሲኖር ነው። የዚህ አብዮታዊ ግንባር ድል ዋስትና የሚኖረው የወዛደሩ ፓርቲ ተደራጅቶ ተጠናክሮና ታግሎ የግንባሩን አመራር ሲጨብጥ በመሆኑ በመንግስት በኩል ለዚህ ተግባር የተለየ ድጋፍ የሚሰጥ መሆኑንም በግልጽ አስቀምጧል። መኢሶን ሂሳዊ ድጋፍ በሚል የተደረገለትን ጥሪ ተቀብሎ ጽሕፈት ቤቱን ለመቀላቀል ወሰነ። ለመተባበር የወሰነበትንም ምክንያት እንደሚከተለው ይገልጻል። ከሚያዝያ 1968 ዓመተ ምህረት ጀምሮ ከደርጉ ጋር ተባበረ። ይህንኑ ያደረገው ደግሞ በዚህ የታወጀው የኢትዮጵያ ዲሞክራሲያዊ አብዮት በሰፊው በከፈታቸውና የሕጋዊ ትግል መስኮች ሙሉ በሙሉ ለመጠቀም ስለወሰነ ነበረ። ከላይ ለተመለከተው የሥልጣን ንጥቂያ ጎዳና አጋዥ መሳሪያ መሆኑን ስላጤነ ነበረ ብሏል። ኢህአፓም በኅብረቱ ላይ ያለውን አቋም በዲሞክራሲያ ቅጽ 3 እትሙ ለአብዮቱ ከባድ ኃላፊነት አለበት፣ አብዮቱን ወደፊት ለማራመድ የሚያስችል ለአብዮቱ እድገት የጋት ያክል እንኳን መንገድ የሚከፍት ሁኔታ ከተፈጠረ ይህን ሁኔታ መርምረንና እምነታችንን ሳንለቅ ከዚህ ሁኔታ ለመጠቀም መሞከር በአብዮት ውስጥ የምንጫወተው ሚና የጣለብን ግዴታ ነው በማለት ገልጿል። ዝቅ ብሎ ግን ከፕሮግራሙ ጋር የወጣውን የአደራጅ ጽሕፈት ቤት ልንቀበል አንችልም በማለት ጥሪውን ውድቅ አደረገው። የሚደንቀው ነገር ኢህአፓ ነሐሴ ባወጣው ፕሮግራሙ የሚከተለውን ብሎ ነበረ። የኢትዮጵያ ሕዝባዊ ፓርቲ አዲስ ዲሞክራሲያዊ አብዮቱን እግቡ ለማድረስ ከሚታገሉት ኃይሎች ሁሉ የእያንዳንዱ ፓርቲ ወይም ቡድን የመደራጀትና የማስተማር ነጻነት እስከተጠበቀ ድረስ በአንድ የጋራ ግንባርም በመተባበር ለመታገል ዝግጁ ነው ይላል። ድርጅቱ ባለው መልኩ ፕሮግራሙ ሲወጣ ግን ቃሉን አጠፈ። የኢህአፓ አመራር ስለ ጥሪው ለመነጋገር በተሰበሰበበት ወቅት ብርሃነ መስቀል ረዳ የወቅቱን ሁኔታ አስመልክቶ ባቀረበው ሐሳብ በምስራቅ የሶማሊያ መንግሥት የአገሪቱን አንድነትና ሉዓላዊነት አደጋ ላይ መጣሉን፣ በምዕራብም በኩል እንደ ኢድህ ያሉ የፊውዳል ርዝራዦች አብዮታዊ ትግሉን ጠልፎ ለመጣል ሙከራ ላይ እንደሚገኙ አመለከተ። የሀገሪቱ የኢኮኖሚ ሁኔታ ከጊዜ ወደ ጊዜ እየተባባሰ በመምጣቱ የመፈራረስ ዕጣ እየገጠማት ከመሆኑ ጋር ተያይዞ ከደርግ ጋር አንድ አይነት ኅብረት የመፍጠርን አስፈላጊነት አስገነዘበ። በተቃራኒው ግን የክሊኩ አባላት በተለይም ዘሩ ኸህሸን ኢዲሞክራሲያዊ ከሆነ አገዛዝ ጋር ማበር ራሱን ዲሞክራሲን መውጋት ነው፣ በሀገሪቱ የተለያዩ ክፍሎች በሚካሄደው ትግል ላይም ክህደት መፈጸም ነው፣ የኢህአፓን ዓላማ መልሶ መውጋት ነው በማለት በመቃወሙ ፓርቲው ሐሳቡንና ጥሪውን ውድቅ አደረገው። እንግዲህ እነዘሩ ኸህሸን በሀገሪቱ በተለያዩ ክፍሎች በሚካሄደው ትግል ላይ ክህደት መፈጸም ነው የሚሉት በወቅቱ ትግሉን ሲያካሂዱ የነበሩት ጀብሃና ሻዕቢያ ኢዲዩንና በዚያድ ባሬ ጦር የሚደገፉትን ነፃ አውጪዎች መሆናቸውን ያመለክታል። የጠላቴ ጠላት ወዳጄ ነው በሚለው ብሂልም የክሊኩ የኃይል አሰላለፍም ከማን ጋር እንደነበር በግልጽ ያሳያል። የክሊኩ አባላት እነዚህን የመሳሰሉ ምክንያቶችን ያቅርቡ እንጂ ጥሪውን ያልተቀበሉበት እውነታው በዲሞክራሲያ ቅጽ 3 ቁጥር 10 ጥቅምት 12 1969 እንደሚከተለው አስቀምጦታል። ኢህአፓ የኢትዮጵያ ታሪካዊ ሁኔታ የወለደው አብዮታዊ ፓርቲ ታጋይና መሪ ድርጅት መሆኑ አንድና ሁለት አያሰኝም። ታጋይ ላባደሮችና ወታደሮች፣ ታጋይ ወጣቶች፣ ተራማጅ ምሁራን ያቀፉት እነዚህን በስርዓት ያቀፈ በጠቅላላው ሰፊ ሕዝብም ሙሉ ድጋፍ ያገኘ ፓርቲ መሆኑን በአብዮቱ ግብር ደግሞ ተደጋግሞ አረጋግጧል። ከዚህ አባባል በግልጽ የምንረዳው ኢህአፓ የሁሉም የህብረተሰብ ክፍል ድጋፍ ያለው ብቸኛ ታጋይና መሪ ድርጅት መሆኑን አምኖና በእብሪት ተወጥሮ ከሌሎች ቡድኖች ጋር ግንባር ለመፍጠር አለመፈለጉን ነው። መኢሶንና ኢህአፓ ሁለት የተለያየ የትግል ስልቶችን ተከተሉ። መኢሶን ህዝቡን በማንቃትና በማደራጀት የስልጣን ባለቤት ማድረግ ሲል፣ ኢህአፓ ግን በመጀመሪያ ስልጣን ከዚያ በኋላ አብዮት ማካሄድ የሚል ነበረ። የኢህአፓ አመራር በብሔራዊ ዲሞክራሲያዊ ፕሮግራሙ እንደተገለጸው የድርጅት ነጻነቱን አስጠብቆ የህዝብ ድርጅትን አለመቀላቀሉ በታሪኩ የፈጸመው ታላቅ ስህተት ነበረ። መኢሶንና ኢህአፓ ከላይ በተጠቀሱት ምክንያቶች ልዩነቶቻቸው እየሰፋ ስለመጣ የህዝብ ድርጅት ጉዳይ ጽሕፈት ቤት ሲቋቋም ኢህአፓ በጽሕፈት ቤቱ ገብቶ የነበሩትን ደጋፊዎቹን በማስወጣትና ጽሕፈት ቤቱን ከመኢሶን ጋር አዛምዶ በማየት በደርግ የተደረገለትን ጥሪ ባለመቀበል በተቃዋሚነት ተሰለፈ። በዚህ ምክንያትም ሁለቱም ድርጅቶች አንዱ በአንዱ ላይ የበላይነት በመቀዳጀት ብቸኛ የስልጣን ባለቤት ሆኖ ለመውጣት በተገኘው አጋጣሚና መድረክ ፍልሚያቸውን ቀጠሉ። የአብዮት መድረክ። በኢህአፓና በመኢሶን መካከል የነበረው የርዕዮተ ዓለም ጦርነት ይበልጥ የተስፋፋው አዲስ ዘመን ጋዜጣ የተለያዩ አመለካከቶችንና አስተሳሰቦችን ለማንጸባረቅ ብሎም የወቅቱን የፖለቲካ ሁኔታ ለመተቸት በማቀድ የአብዮት መድረክ የሚል አምድ በከፈተበት ወቅት ነበረ። በዚህ መድረክ በተለያዩ ግለሰቦችና ምሁራን አማቾ ሙሃጋኒ፣ እውነቱ ፈረደ ወዘተ በሚሉ የብዕር ስሞች ወቅታዊ ሁኔታዎችን አስመልክተው ጥልቀት ያላቸው ጽሑፎች ይወጡ ጀመረ። በተለይም በጊዜያዊ ሕዝባዊ መንግሥት፣ በዲሞክራሲያዊ ጥያቄዎች፣ በፓርቲ አመሰራረትና በተለይም በደርጉ ባህሪና ምንነት ዙሪያ ይወጡ የነበሩ ጽሑፎች የሕዝብን ቀልብ የሳቡ ነበሩ። አዲስ ዘመን ጋዜጣም ከምንጊዜውም የበለጠ ተወዳጅና ተፈላጊ እንዲሆን አደረጉት። ከአብዮት መድረክ በተጨማሪ ጎህና ፋና የተባሉ መጽሔቶች የተለያዩ አቋሞችን የሚያንጸባርቁ ጽሑፎችን ያዥጎደጉዱ ነበረ። በህቡዕ ሲበተኑ የነበሩ ዲሞክራሲያና የሰፊው ሕዝብ ድምፅ የራሳቸውን አስተዋጽኦም አበርክተዋል። በአብዮት መድረክ የሚወጡ ጽሑፎች የከተማው ሕዝብ ስለ ማርክሲዝም ሌኒኒዝም ንድፈ ሐሳብ ያለውን ግንዛቤ ለማዳበርና የፖለቲካ አስተሳሰቡና ንቃተ ሕሊናውን ከፍ ለማድረግ ከፍተኛ እገዛን አድርገዋል። ነገር ግን ከመንግሥት አቅም ማነስ የተነሳ፣ ከጋዜጣው ውሱን ስርጭት ምክንያት እንደዚሁም በገጠሩ ከነበረው የመሃይምነት ሁኔታ ጋር ተዳምሮ በአብዮቱ ተጠቃሚ የነበረውን 80% የሆነውን የህብረተሰብ ክፍል ገጠሬውንና ገበሬውን ሊያሳትፍ አልቻለም። በአብዮት መድረክ ይወጡ የነበሩ ጽሑፎች በዋናነት ቀደም ብለን ከተመለከትናቸው የመኢሶንና የኢህአፓ አስተሳሰቦች ዙሪያ ያጠነጠኑ ወይም በሁለቱም ድርጅቶች በህቡዕ ይበተኑ ከነበሩ ልሳኖቻቸው ጋር ተመሳሳይ ነበሩ ማለት ይቻላል። አንዳንዴ ጽሑፎቹ ወይም የሚካሄዱት ፖለቲካዊና ፍልስፍናዊ ክርክሮች ጠጣርና ከዚያም አልፎ ጸጉር ስንጠቃ ስለሚሆኑ ከሕዝቡ የመረዳት አቅም በላይ የሚሆኑበት አጋጣሚዎችም አልጠፉም። በመድረኩ ይተላለፉ የነበሩ መልእክቶች ጠቃሚነታቸው ለሕዝብ ብቻ ሳይሆን ስልጣን ላይ ለነበረው የደርግ መንግሥት መሆኑም የማይታበል ነው። ከዚህም በላይ የመድረኩ ዓላማ ተራማጆች በመካከላቸው የነበረውን ልዩነት ለማጥበብ ብሎም ለማስወገድ ታቅዶ የተዘጋጀና የተቀደሰ ተልዕኮ የነበረው ዲሞክራሲያዊ አካሄድ ነበረ። በእውነትም ሀገሪቷ በዘመኗ አይታውና ሰምታው የማታውቀው ዲሞክራሲ በተለይም የጽሑፍ ነጻነት የታየበት ወቅት ነበረ። አልፎ አልፎ ግን መድረኩ የአጉል ንትርክና የግለሰቦችን ስም የማጥፋት ዘመቻ ማካሄጃ መሆኑ አልቀረም ነበረ። አንዱ ክፍል ሌላውን የካርተላታና የሻንዘሊዜ ታጋዮች እያለ ሲያሽሟጥጥ፣ ሌላው ደግሞ ስርዓት አልበኛው፣ ፎካይስቱ፣ ጠመንጃ ነካሹ እያለ የሚሳለቅበት ወቅት ነበረ። በአብዮት መድረክ ዋናዎቹ ተዋንያን መኢሶንና ኢህአፓ ሲሆኑ፣ መኢሶን የኢህአፓን አቋም በብዙ መልኩ በማጋለጥ በአሸናፊነት መወጣቱ ግልጽ ነበረ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 19 በዚህ አብቅቷል። በቀጣይ ክፍል 20ን ይዘን እንመለሳለን። ውድ ቤተሰቦቻችን፣ በፕሮግራማችን ላይ ያላችሁን ሐሳብ በ comment ስፍራ ላይ እንድታስቀምጡልን፣ በቻናላችን የምናቀርባቸውን ፕሮግራሞች ከወደዳችሁ subscribe፣ like ና share እንድታደርጉ እንድታበረቱንም ጭምር በአክብሮት እንጠይቃለን።